السلام عليكم ورحمة الله وبركاته። ሰላም እንደምናችሁ የነጅ Home Cooking ቤተሰቦች ደህና ናችሁ? ነጅ Home Cooking የሚለውን የዩቲዩብ ቻናሌ share፣ comment በማድረግ ለምታበረታቱኝ ውድ ቤተሰቦቼ አመሰግናለሁ። እንዲሁም አዲስ ለምትመጡ ቤተሰቦቼ like፣ share፣ comment፣ subscribe በማድረግ የነጅ Home Cooking ቤተሰብ የሆኑ። ዛሬ ይዤላችሁ የመጣሁት ሳንዱች በዶሮ አሰራር ነው። ከዛ በፊት ከወደዱት like፣ share፣ subscribe በማድረግ እስከ መጨረሻው አብረውን ይቆዩ። እዚህ ጋር እንግዲህ እያደረግ ያለሁት እርጎ ነው። እርጎ لبن زبادي ማለት ነው። ዶሮዬን የምተብልበት። በመቀጠል فلفل أسود ወይም ቁንዶ በርበሬ፣ ነጭ ሽንኩርት የተፈጨ ፈብሪካ የማያቃጥል፣ ይሄኛው ደግሞ ፈብሪካ የሚያቃጥል በርበሬ ማለት ነው። ጨው፣ fresh ነጭ ሽንኩርት፣ እና የወይራ ዘይት፣ በዚህ መልኩ እንደዚህ ካማሰልኩት በኋላ የከተፍኩት ዶሮ አለ፣ አጥንት የሌለው ዶሮ ማለት ነው። صدور دجاج ይባላል። ይህንን አራት ማዕዘን እያደረኩ ከትፌዋለሁ። በጣም ትልልቅ አይደለም፣ መካከለኛ። ትንሽ በዚህ መልኩ ላማስለውና ለ30 ደቂቃ ፍሪጅ ውስጥ አስገባዋለሁ። አብራችሁ ነው። ከ30 ደቂቃ በኋላ ያው መጥበሻዬን አዘጋጅቻለሁ። የወይራ ዘይት ትንሽ አደረኩ። በመቀጠል የተተበለውን ዶሮ አንድ ላይ ለ30 ደቂቃ ያክል ስለቆየ ተዋህዷል። ሽታው አላህ በጣም ቆንጆ። በዚህ መልኩ አማስለዋለው። ትንሽ ከድነውና ውሃውን መምጠጥ አለበት በደንብ ማለት ነው። እየከደንኩ እየከፈትኩ አማስለዋለው። እዚህ ጋር ደግሞ ያው ድንች እየጠበስኩ ነው። ዶሮ እስከሚበስል ድረስ ከሳንዱች ጎን የማቀርበው ድንች። ትንሽ እስከሚበስል ሶስ ልስራ ለሳንዱች። ያው እዚህ ጋር የምሰራው ሶስ የድንብላል ቅጠል፣ ነጭ ሽንኩርት፣ ቃሪያ፣ ጨው፣ ሎሚ ጨምቄ አዘጋጅቻለሁ። እሱን አድርጌያለሁ። ይህን አንድ ላይ ፈጨዋለሁ ማለት ነው። እዚህ ጋር ደግሞ ያው ለሳንዱች የሚያስፈልገኝን ግብአት በሙሉ አቅርቤያለሁ። عيش ቶርቴላ ይባላል ይሄ። ዶሮዬም ያው በስሎ በሳህን አድርጌዋለሁ። የፈጨሁት ሶስ ደግሞ የድንብላል ቅጠሉ፣ ነጭ ሽንኩርት፣ ሎሚ አድርጌ የፈጨሁት ያው እዚህ ጋር አረንጓዴ እንደምታዩት እርጎ ትንሽ አድርጌ አቀላቅየው ያው ይሄን color ይዘዋል። የቱርሺ የቃሪያ አቅርቤ ያለው فلفل رومي፣ የፈረንጅ ቃሪያ፣ ሽንኩርት፣ ድንብላል ቅጠል የተከተፈ كزبرة ማለት ነው። ያው እንደዚህ ነው የምሰራው ሳንዱቹን። መጀመሪያ ሶሱን አደርጋለሁ። በመቀጠል ዶሮዬን፣ በመቀጠል فلفل رومي ወይም የፈረንጅ ቃሪያ ማለት ነው። በመቀጠል ያው በረጃጅሙ የከተፍኩትን ሽንኩርት፣ cucumber ወይም ኪያር እንደዚህ በክቡ ከትፌዋለሁ። ትንሽ ድንብላል ቅጠል፣ ቃሪያ ቱርሹ ማለት ነው፣ ያቃጥላል። ሶሴን ከላይ እንደዚህ ያደርጋለሁ። السلام عليكم ورحمة الله وبركاته። ሰላም እንደምናችሁ የነጅ Home Cooking ቤተሰቦች ደህና ናችሁ? ነጅ Home Cooking የሚለውን የዩቲዩብ ቻናሌ share፣ comment በማድረግ ለምታበረታቱኝ ውድ ቤተሰቦቼ አመሰግናለሁ። እንዲሁም አዲስ ለምትመጡ ቤተሰቦቼ like፣ share፣ comment፣ subscribe በማድረግ የነጅ Home Cooking ቤተሰብ ይሁኑ። ዛሬ ይዤላችሁ የመጣሁት ሳንዱች በዶሮ አሰራር ነው። ከዛ በፊት ከወደዱት like፣ share፣ subscribe በማድረግ እስከ መጨረሻው አብረውን ይቆዩ። እዚህ ጋር እንግዲህ እያደረግ ያለሁት እርጎ ነው። እርጎ لبن زبادي ማለት ነው። ዶሮዬን የምተብልበት። በመቀጠል فلفل أسود ወይም ቁንዶ በርበሬ፣ ነጭ ሽንኩርት የተፈጨ ፈብሪካ የማያቃጥል፣ ይሄኛው ደግሞ ፈብሪካ የሚያቃጥል በርበሬ ማለት ነው። ጨው፣ fresh ነጭ ሽንኩርት፣ እና የወይራ ዘይት፣ በዚህ መልኩ እንደዚህ ካማሰልኩት በኋላ የከተፍኩት ዶሮ አለ፣ አጥንት የሌለው ዶሮ ማለት ነው። صدور دجاج ይባላል። ይህንን አራት ማዕዘን እያደረኩ ከትፌዋለሁ። በጣም ትልልቅ አይደለም፣ መካከለኛ። ትንሽ በዚህ መልኩ ላማስለውና ለ30 ደቂቃ ፍሪጅ ውስጥ አስገባዋለሁ። አብራችሁኝ ሁኑ። ከ30 ደቂቃ በኋላ ያው መጥበሻዬን አዘጋጅቻለሁ። የወይራ ዘይት ትንሽ አደረኩ። በመቀጠል የተተበለውን ዶሮ አንድ ላይ ለ30 ደቂቃ ያክል ስለቆየ ተዋህዷል። ሽታው አላህ በጣም ቆንጆ። በዚህ መልኩ አማስለዋለው። ትንሽ ከድነውና ውሃውን መምጠጥ አለበት በደንብ ማለት ነው። እየከደንኩ እየከፈትኩ አማስለዋለው።
እዚህ ጋር ደግሞ ያው ድንች እየጠበስኩ ነው። ዶሮ እስከሚበስል ድረስ ከሳንዱች ጎን የማቀርበው ድንች። ድንች እስከሚበስል ሶስ ልስራ ለሳንዱች። ያው እዚህ ጋር የምሰራው ሶስ የድንብላል ቅጠል፣ ነጭ ሽንኩርት፣ ቃሪያ፣ ጨው፣ ሎሚ ጨምቄ አዘጋጅቻለሁ። እሱን አድርጌያለሁ። ይህን አንድ ላይ ፈጨዋለሁ ማለት ነው። እዚህ ጋር ደግሞ ያው ለሳንዱች የሚያስፈልገኝን ግብአት በሙሉ አቅርቤያለሁ። عيش ቶርቴላ ይባላል ይሄ። ዶሮዬም ያው በስሎ በሳህን አድርጌዋለሁ። የፈጨሁት ሶስ ደግሞ የድንብላል ቅጠሉ፣ ነጭ ሽንኩርት፣ ሎሚ አድርጌ የፈጨሁት ያው እዚህ ጋር አረንጓዴ እንደምታዩት እርጎ ትንሽ አድርጌ አቀላቅየው ያው ይሄን color ይዘዋል። የቱርሺ የቃሪያ አቅርቤ ያለው فلفل رومي፣ የፈረንጅ ቃሪያ፣ ሽንኩርት፣ ድንብላል ቅጠል የተከተፈ كزبرة ማለት ነው። ያው እንደዚህ ነው የምሰራው ሳንዱቹን። መጀመሪያ ሶሱን አደርጋለሁ። በመቀጠል ዶሮዬን፣ በመቀጠል فلفل رومي ወይም የፈረንጅ ቃሪያ ማለት ነው። በመቀጠል ያው በረጃጅሙ የከተፍኩትን ሽንኩርት፣ cucumber ወይም ኪያር እንደዚህ በክቡ ከትፌዋለሁ። ትንሽ ድንብላል ቅጠል፣ ቃሪያ ቱርሹ ማለት ነው፣ ያቃጥላል። ሶሴን ከላይ እንደዚህ ያደርጋለሁ። የዛሬው ምሳ ይህን ይመስላል። ነጁ Home Cooking የሚለውን የዩቲዩብ ቻናሌ like፣ share፣ comment፣ subscribe በማድረግ ለምታበረታቱኝ አመሰግናለሁ። አዲስ ለምትመጡ ቤተሰቦቼ subscribe፣ like፣ share፣ comment በማድረግ የነጁ Home Cooking ቤተሰብ ይሁኑ። መልካም ቀን ይሁንላችሁ። አብራችሁን ስለቆያችሁ አመሰግናለሁ። ወሰላሙ አለይኩም።